እንደው ከረባት አድርጎ አይኑን አፍጥጦ ሲናገር ትንሽ ይሉኝታ እንኳ የሚባል ነገር የለም።
Highway የሚያስፈልገው የሚበላ ሲሆን በልቶ የሚነዳ ዜጋ ያለበት ነው። 1 ሚሊዮን መኪና የሌለበት ሀገር highway እየገነባች።
ሀገር ማለት እኮ ሰው ነው። አብይ አህመድ፣ ሀገር ማለት ሰው ነው።
Military ው እንዲቀበለው እያደረገብን ነው ያለው። ፖሊስ እንዲቀበለው እያደረገ ነው ያለው። ተደመር እያለ ነው ያለው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። እና አብይ አህመድ የሚባሉ የአቅመ ቢሶች የምራጮች ስብስብ ኢትዮጵያ በምራጮች ላይ እንድትወድቅ ያደረገው መለስ ዜናዊ ነው። ደካማ ሰዎችን በባትሪ ፈልጎ አቅም የሌላቸውን አቅም እንዳላቸው አድርጎ ስልጣን ሰጥቷቸው ዛሬ ኢትዮጵያ እንደዚህ መቀመቅ ውስጥ እንድትገባ ያደረገው የመለስ ዜናዊ ስርዓት ነው። ይህ ምንም ጥርጥር የለውም። ግን ደግሞ መቼም ቀደም ሲልም እንዳልኩት ከክፉዎች መሃል እንደው የተወሰነ በአቅምም ደረጃ፣ በመማር ደረጃ፣ በእውቀት በተለያየ መልኩ ስትመዝነው ሁለቱ ሰዎች የሚገናኙ አይደለም። እንግዲህ ሁለቱም ክፉ መሪዎች ናቸው። ሁለቱም ለኢትዮጵያ እንደው ከደጋጎች መሃል መልካሞችን መርጠን የምናወጣ ከሆነ ከክፉዎችም መሃል ደግሞ አንዳንዴ ማበላለጥም ይኖራል። የትኛው ነው በጣም ክፉ፣ የትኛው ነው ደግሞ ክፉ እያልክ አነጻጻሪ ቃል እየተጠቀምክ ልትገልጻቸው ትችላለህ። እነዚህ ሁለት ክፉ የኢትዮጵያ መሪዎች፣ የኢትዮጵያ ገዢዎች ማለት ነው የሚቀለው፣ ሰሞኑን የታወሱበት ሁኔታ አለና ግን ሁለቱንም የሚገልጽ አንድ ቪዲዮ ከማህበራዊ ሚዲያ ላይ ያገኘነው ነውና እስቲ እሱን እንየውና እንደው የተወሰነ አስተያየት መስጠት የምንችል ይመስለኛል። ገለታው።
የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይህን ማድረግ ነውር ነው ለማለት አይደለም። ይህን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም የምመዘነውም የተሰጠኝን ስራ በመስራት መልኩ ነው። የተሰጠኝን ኃላፊነት ወደዋለሁ። የተሰጠኝን ስራ ወደዋለሁ። ስለዚህ አቅም እስካለኝ ድረስ ብዙ ጊዜ እዛ ላይ ማጥፋት እፈልጋለሁ። በዚህ ምክንያት የተትረፈረፈ ትርፍ ጊዜ አለኝ ብዬ አልወስድም። 8 ሰዓት ብቻ አይደለም የምሰራው፣ ኮንትራቴ 8 ሰዓት ነው። ነገር ግን ስራውን ስለምወደው ከ8 ሰዓት በላይ ነው የምሰራው። ስለዚህ ብዙ ትርፍ ጊዜ አለኝ ብዬ አልወስድም። ነው የራሴን ጤንነት ለመጠበቅ በሚያስችለኝ መልኩ ሞካክራለሁ። ከዛ ባሻገር ችሎታ የለኝም። ችሎታ በሌለኝ እንትን ላይ ችሎታ ካላቸው ሰዎች ጋር መንደፋደፍ የሚጠቅም ሆኖ አይታየኝም።
ገለታው፣ እንግዲህ የአቶ መለስ ዜናዊ ንግግር ከአብይ አህመድ የተለያዩ እንቅስቃሴዎች ጋር ተቀናጅቶ ይህንን ቪዲዮ የሰሩት ሰዎች እውነት ለመናገር ትልቅ ነገር ነው ያደረጉት። ምክንያቱም በደንብ ገላጭ ነው። አሁን መለስ ዜናዊ የተናገረውን ደገፍነውም አልደገፍነውም መለስ ዜናዊን የተናገረው ነገር ግን ትልቁም ነገር አለው። ኃላፊነቱን ያውቃል፣ ምን ማድረግ እንዳለበት። ኃላፊነቱን ተወጥቷል አልተወጣም ሌላ ጉዳይ ነው። ግን በእምነት ደረጃ በአስተሳሰብ ደረጃ ግን ይህን ማድረግ ነው ያለብኝ፣ ይሄ ጊዜ አይበቃኝም፣ ይህን ለማደርግበት ኃላፊነት ለወሰድኩበት ለጠቅላይ ሚኒስትርነት ኃላፊነቴ የሚበቃ ጊዜ እንኳን የለኝም፣ እንኳን ስፖርትና ኳስ ልጠልዝና ሳይክል እየነዳው በየአደባባዩ ልታይ አይነት ነው እንግዲህ መልእክቱ። ይሄ በደንብ በደንብ የሚያስማማ መልእክት ነው። አብይ አህመድ የጠቅላይ ሚኒስትርነቱ ስራ ሳይክል መንዳት፣ ኳስ መጠለዝና በየኮሪደር ልማቱ ንግግር ማድረግ እስኪመስል ድረስ አብዛኛውን ጊዜ የሚያሳልፈው በዛ ነው። እዚህ አሜሪካን ሀገር ባለፈው ታስታውሳለህ፣ ጎልፍ በብዛት የተጫወተው ትራምፕ ነው ወይስ ኦባማ ነው በሚል ሚዲያዎች ስማቸውን እያነሱ ሲዘለዝሏቸው ነበር።
እንደዚህ አይነት አይጫወቱ ስፖርት አይስሩ አይደለም፣ ግን አብዛኛውን ጊዜህን ይህን ደግሞ እንደ መልካም ነገር በየጊዜው የምታደርግበት ሁኔታ እውነት ለመናገር የዚህ ሰውዬ ምንድን ነው የሚባለው ብልጽግናን እያስቀጠለ ሳይሆን እብደት እያስቀጠለ መሆኑን ከማሳየት ያለፈ ምንም ሌላ ነገር ያየሁበት አይደለም። ዝም ብሎ ዲስኩር ብቻ የሞላው ነው። እንደውም አንዳንድ ንግግሮቹ ከብርሃኑ ጁላ ጋር የሚመሳሰለው ነው ያገኘሁት። ከአፍሪካ ብቸኛ እኛ ነን የሚል አንድ ንግግር አለ። እሱን እስቲ እንስማው፣ ምናልባት በደንብ ሊያሳየን ይችላል። ብርሃኑ ጁላ ከአፍሪካ የኛ ወታደሮች ይመረጣሉ፣ እንደውም በዓለም ነው ያለው። እዚህም እንጠራለን፣ እዛም እንጠራለን፣ እኛም ጋኑ እኛም ጋኑ የሚለውን ንግግርም ታስታውሳለህና የአብይ አህመድ ተመሳሰለብኝ።
የኛ ሰራዊት የተከበረ ነው። የትም United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብሎ እየጠየቁን ነው። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ ይሆናል። የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው። እንኳን ለሚያያቸው በየቀኑ ለምንመራቸው ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይህ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው።
ገለታው፣ በነገራችን ላይ የመኩራት አቅም ውስን የሆነባቸው ሊኖሩ ይችላሉ አለ። እንግዲህ ሄደን እኒና የመኩራት አቅማችን ሳይፈታተነን በደንብ እንመልከተውና ምስክርነቱን እኛም እንስጥ። ምናልባት ከዛ አንጻር አይቶት ከሆነ ያዩ ሰዎች በአሁን ሰዓት በተለያየ መልኩ እዛው ካጠገቡ ያሉ ሰዎች የሚሰጡት ምስክርነት ደግሞ ሌላ ነው። መቼም ለራሱ ያለው ግምት በድፍረት ሲናገረው የዚህ ሰውዬ ሁኔታ ሁልጊዜ ስነ አእምሮውን ስነ ልቦናውን መፈተሽ አለበት የምንለው ከዚህም አንጻር ነው። እንዲህ በድፍረት እንዲሁ ከረባት አድርጎ አይኑን አፍጥጦ ሲናገር ትንሽ ይሉኝታ እንኳ የሚባል ነገር የለም። ሀገሪቱ እንዲህ መቀመቅ ከብታ ቀደም ሲል እንዳልነው አዲስ አበባ 40 ኪሎ ሜትር 30 ኪሎ ሜትር ሰላም ጠፍቶ ሰው የሚገባበት አጥቶ ጭንቅ ሆኖበት እሱ በአደባባይ ይህንን ይናገራልና አንዳንድ ጊዜ ድፍረቱ ለከት የለውም።
አዎ፣ የዚህ እንትን ጉዳይ በጣም መስጦታል። የኮሪደር ልማት የሚባል ነገር ምናብ ያየሁ ይላል። እንደው ምን አለበት ምናቡ ተከፍቶ የኢትዮጵያ ገበሬ ችግር የሚቀረፍበት መንገድ ቢያይ፣ የኢትዮጵያ ሰራተኛ ችግር፣ የኢኮኖሚ ችግራችን፣ የማክሮ ኢኮኖሚ ችግራችን ቢታየው፣ ብልጭልጭ አምፖልና መንሸራሸሪያ ቦታ የታየው ምናቡ እዚህ ላይ የወደቀ መሪ ነው የሰጠ በጊዜው። በጣም አዝናለሁ በእውነት መሳይ።
ይህን እንደ ትልቅ ምናብ ይገልጸዋል፣ ደግሞ እንደ ትልቅ success ይገልጸዋል። የኢትዮጵያ ችግር ብዙ ነው። ስለ ግብርናው ራሱ ኢትዮጵያንም በደንብ የሚያውቃትም አይመስልም እኮ በንግግሩ። ስለ ግብርናው አንስቶ ሲናገር እዚህ ንግግሩ ላይ ምን ይላል? ለምሳሌ ስለ ኢንዱስትሪው፣ ስለ ግብርና ኢንዱስትሪ ያልገባበት ምክንያት፣ የግብርና ማሽኖች ያልገቡበት ምክንያት በቃ ከሌላው ዓለም ጋራ በቴክኖሎጂ ስለተላለፍንም ነው ይላል። በአንድ በኩል እኮ የመሬት ፖሊሲ እኮ ነው ይሄንን ችግር ያመጣው መሰለኝ። አሁን በሌላው ዓለም ወደ mechanization ያለፈው ግብርናው፣ ወደ large scale mechanization ያለፈው ከሰፋፊ መሬት ገበሬው ስለያዘ እኮ ነው። ኢትዮጵያ ውስጥ 0.9 ሄክታር መሬት ናት አንድ ገበሬ ያለው መሬት። መሬት አይሸጥም፣ አይለወጥም፣ አይገዛም፣ አይሸጥም። እዛች ላይ ነው የሚኖረው። ለዛች 0.9 ሄክታር ለምትሆን መሬት ትራክተር እኮ አያስፈልገውም አንድ ገበሬ መሳይ። የግማሽ ቀን እኮ እርሻ እኮ ናት። አለቀ። ከዛ በኋላ ቁጭ ነው የሚለው። መሬቱ ሰፊ ቢሆን አንድ ገበሬ ለምሳሌ 10 ሄክታር መሬት ቢኖረው ወደደም ጠላም ማሽን መግዛት አለበት። ትራክተር ማግኘት መቻል አለበት። ያ ወደ agricultural industry የምንለው በተለይ ወደ mechanization የሚለው የሚመራን እኮ ያ ነበር የመሬት ፖሊሲው። አሁን ምናብ ተከፍቶ አንድ ሰው ቢያይ የመሬት ፖሊሲ ቢቀየር ይሄ ነው የሚሆን የነበረው ማለት አንድ ነገር እኮ ነው። ኮሪደር ገጠር አስገባለሁ እያለ ነው ያለው። ኮሪደር ገጠር አሁን ገበሬው ጋር ወስጄ ጡር አጠረ ደረድራለሁ አለ በየሰፈሩ። በቃ በዛም ሳይክል የሚነዳበት ገበሬው ማለት ነው በየመንደሩ እንደዚህ እንደዚህ አይነት ነገሮችም ቴሌቪዥን ይናገራቸዋል። እና እኔ በጣም ያስገርመኛል። ዓለም ተደመመ ይልሃል። ለምሳሌ አሁን ምን ሲል ሰማሁት እዚሁ ቪዲዮ ላይ፣ አንዱ አሁን በጣም የተቸገርነው ከውጪ የመጡ አስጎብኚ የሚሉትን ማስተናገድ ነው የተቸገርነው ይላል። እና እስቲ እዚህ የምንኖርበት ሀገር መቼም በየተወሰነ መንገድ ሄድ ካልክ መናፈሻ ነው የምታገኘው። እና አሜሪካ ሄዶ ሰው እንዴት ሰራችሁ ሊለው፣ ከጋና ሄዶ ሰው ይሄንን እንዴት ለሰራችሁ ሊል ይችላል ወይ? ለምንድነው ህብረተሰቡ እንደዚህ የሚያታልለው የሚለው ነገር ያስገርማል፣ በጣም ያስገርማል።
ገለታው፣ እንግዲህ ውበት ነው። አሁን የኮሪደር ውበት ሀገራችሁ እንዲህ ውብ መሆኗን ስታዩ እንደው አውጥታችሁ ባትናገሩም በልባችሁ ግን እሱ እንደምታስቡ አለ። ውበት እኮ አይደለም የኛ ጥያቄ፣ ቢያምር ማን ይጠላል? አላወቀም እንዴ የሀገር ውበቱ? የሀገር እኮ ማለት ወንዝ ጋራ ሸንተረር አይደለም። ሀገር ማለት እኮ ሰው ነው። አብይ አህመድ፣ ሀገር ማለት ሰው ነው። ሰው ተርቦ፣ ሰው ሰላም አጥቶ፣ ሰው መላወሻ አጥቶ፣ ሰው በየቀኑ እየተገደለ እየሞተ መንቀሳቀስ አልቻለም። ሰው ሰው ተኮር አድርጉት። ውበት ምንድነው? ውበት ይመጣል። በነገራችን ላይ ራሱ የተናገረውን ላስታውስ ገለታው፣ ይሄ ራሱ የተናገረው ነው በሁለት ጊዜ።
ከሞጆ ሐዋሳ የሰራነው highway ኢትዮጵያን በ irrigation ይቀይራል። ምን ያደርጋል highway? እኛ ሁላችንም ሸራተን መግባት ለኛ ብርቅ ስለሆነ ሸራተን ከገቡ ይበቃቸዋል ብለን የምናስብ ሰዎች ነን። ከሸራተን ወጥቶ መሄጃ መንገድ ያስፈልጋቸዋል ብለን አናስብም። Highway የሚያስፈልገው የሚበላ ሲሆን በልቶ የሚነዳ ዜጋ ያለበት ነው። 1 ሚሊዮን መኪና የሌለበት ሀገር highway እየገነባች ለ irrigation invest የማታደርግ ከሆነ አልገባትም። ግን river project በሚመለከት ብዙ ችግር እያለ ያን የሚያክል ሀብት ማፍሰስ ያስፈልጋል የሚሉ ሰዎች አሉ። እነዚህ ሰዎች ችግር ለዘላለም ከኛ ጋር እንደሚቀጥል ካለመገንዘብ የሚነሳ ይመስለኛል።
እንግዲህ በአንድ ራስ ሁለት ምላስ እንበለው፣ የሚበላ ሰው በሌለበት፣ 1,000 እንኳን መኪና በሌለበት highway ብንሰራ ምን ጥቅም አለው ይላል። ከዛ ደግሞ አዲስ አበባ ላይ ብልጭልጭ አምፖልና ዘንባባ ይተክልና ሀገራችሁ ውብ ሆነች። እንግዲህ 30 ሚሊዮን ህዝብ ተርቧል። ይህንን እናስታውስ። 5 ሚሊዮን ህዝብ ኢትዮጵያዊ ውጪ ነው ያለው፣ ከቤቱ ውጪ በተለያዩ መጠለያ ካምፖች ነው ያለው። በክረምቱ ምክንያት ከፍተኛ ቁጥር ያለው ህዝብ አደባባይ ተሰጥቷል። ይሄ ያለባት ሀገር ቅድሚያ የምትሰጠው ምንድን ነው? እናንተ አትነግሩንም ቅድሚያ የሚሰጠውን ይላል አብይ አህመድ። እንግዲህ እንዲህ አይነት ግራ የገባው ከራሱ ጋር የሚጣላ ደግሞ ይሄ ቀደም ሲል አንተ የሚያነሳው ይሄ ለሌሎች የአፍሪካ ተምሳሌት ሊሆን ይችላል አለ። የአብይ አህመድ የጭንቅላት ጭማቂ የሆነ ሀሳብ እስቲ ምንድን ነው? ሁሉ ነገር ኩረጃ አይደለም ወይ? ኮሪደር ልማት ከየት የተኮረጀ ነው? የት አይቶ መጥቶ ነው በጠዋቱ ተግባራዊ ካልሆነ ብሎ ሱሪ ባንገት ያለው? የጫካ ፕሮጀክት የት አይቶ መጥቶ ነው? እንደው ራሱም የተናገረው በተለያዩ ሰዎችም ማረጋገጫ የተገኘለት እኮ አንድም ነገር አሁን አዲስ አበባን እንዲህ ያደርጋታለሁ ብሎ ይኸው ህዝቡን መከራ የሚያበላው ዱባይን እኮ ለማስመሰል ነው። የራስ የሆነ ነገር ምን አለ? ከአይምሮ ያፈለቀው ምን አለ? የትኛው አፍሪካ መሪ ነው እስቲ እንደ እውነት ለመነጋገር እንደ ብርሃኑ ጁላ ሁሉም ና ሁሉም እዚህ እንምጣ ይጠሩናል፣ ሁሉም ጋር ተፈላጊ ነን የሚለውን አይነት ቅዠት ሌላው ላይ ለማጋባት በዚህ ደረጃ በመንግስት መዋቅር ውስጥ እንዲህ አይነት ስብከትና ዲስኩር በጣም የሚያሳዝን ነው። ከትላንት ዛሬም አልተማረም። በዚሁ ነው የሚቀጥለው ገለታውና እስቲ እንቀጥል፣ የተወሰኑ ሀሳቦቹንም እያነሳን እንቀጥል።
አዎ፣ የዚህ የኮሪደር ልማት ጉዳይ እንግዲህ ሰልችቶታል የኢትዮጵያ ሕዝብ I think ይመስለኛል። ይሄ ሰው አሁን ስለ ደግሞ በጣም የሚያስገርምህ ነገር ማንኛውንም ነገር ዝም ብሎ መደመር ውስጥ ነው የሚከተው። አሁን የኮሪደር ልማት እስቲ መደመር ውስጥ መደመር የሚባል ሀሳብ አመጣሁ ብሎ አይ theory መሆን ንድፈ ሀሳብ መሆኑ አለመሆኑን የምታውቀው በዚህ እኮ ነው። ዝም ብሎ ይሰበስብ ይሰበስብና መደመር እንደዚህ ብሏል ይላልና ይሄ ከመደመር ጋር ምንም ግንኙነት የለውም። ዝም ብሎ የስነ ውበት ነገር ነው አመጣው። እኛ አሁን ያልን ያለ ነው ኢትዮጵያን በአብዛኛው ህዝብ እያለ ያለ ውስጥ ውበት ይቅደም ነው። የተራበ ሰው አለ አዲስ አበባ ውስጥ። ያንን ገበና በጭንብል ለምን ለመደለል ትሞክራለህ? ለምን ሜካፕ ታበዛለህ? እውነት እውነቱን እንነጋገር ከተባለ ሰራተኛው እኮ ፌስታል ይዞ የሚለምንባት ከተማ ሆናለች። እሱን አታስተካክልም ወይ መጀመሪያ? ከዛ በኋላ ውበት ይመጣል። እሱ የግድ ነው፣ ያስፈልጋል። በኋላ ግን የመጀመሪያ ደረጃ አይደለም። አሁን እሱ ተሯሩጠን እንደው ተሟሙተን የምንሰራው ነገር አይደለም። ተሟሙተን የምንሰራው ነገር የሰራተኛ ኑሮ ማሻሻል ነው፣ የህብረተሰብ ኑሮ ማሻሻል ነው የሚል ነው። እና በአጠቃላይ ይሄ ችግር አለበት። ሌላው ከዚሁ ጋር ከንግግሩ ጋር እንቀጥል ያልከው መሳይ፣ አንዱ በጣም አስገራሚ ነገር ምን ይላል? ስለ መደመር ሲያነሳ እኔ የተማርኩት በግሌ ነው አለ። መጀመሪያ መደመር የሚለውን ለራሴ ተለማመድኩት አለ። ትርፋማ ነው አለ። ከዛ ተቋም አካባቢ ሲሄድ እዛም ተጠቀምኩበት አለ። ትርፋማ ነው። አሁን መንግስት ውስጥ ይገባና የመንግስት እንግዲህ መመሪያ ይሆናል ማለት ነው። እንግዲህ ተመልከት፣ አንድ ጽንሰ ሐሳብ፣ አንድ theory፣ ንድፈ ሐሳብ የመንግስት ተቋም ውስጥ ሲገባ እንደዚህ እንደ ቢዝነስ ሰዎች አሉ አይደለም? ከዚች ትንሽ ንግድ ጀምሬ እሷ አዋጣችኝ፣ ከዛ በኋላ እዚህ አሁን ከባድ company ገንብቻለሁ እና የኔን ተከተሉ የሚል መጽሐፍ ሊጽፉ ይችላሉ አይደለም? ግለሰቦች የቢዝነስ ልምዳቸውን። ይሄ ንድፈ ሐሳብ እንደዛ እኮ አይደለም እኮ አገርን የሚያክል ነገር። እስኪ አሁን ለምሳሌ የፌዴራል ስርዓት ጉዳይ አለ። የፌዴራል ስርዓቱን በተመለከተ በግሌ የተማርኩት አለ፣ የፌዴራል ስርዓቱን ማለት ነው። ከዛ ደግሞ የሆነ ተቋም ውስጥ ሞክሬዋለሁ። ከዛ ደግሞ ለሀገር አደርገዋለሁ ይባላል። የፌዴራል ስርዓት የባንዲራ ጉዳይ እንደዚያ ይሆናል እንዴ? የህገ መንግስት ጉዳይ እንደዚያ ይሆናል እንዴ? በተፈጥሮ communal የህብረተሰብ ጉዳይ ነው እና እንደዚህ አመጣሁት የሚለው ነገር በራሱ አቀጠነው ማለት ነው። መንግስት ላይ ለኔ የጠቀመኝ ነው መንግስት መሪ ያደረኩ ያለሁት ይላል እና ያስደነግጣል። አንዳንድ ጊዜ የሀገራችን ሁኔታ እንዴት እየሄደ እንዳለ መሳይና እኔ ያሳስበኛል። ብቻ ኢትዮጵያውያን በተለይ እዛ ውስጥ የምትንቀሳቀሱ ሰዎች እንደዝም ብላችሁ እያጨበጨባችሁ ጥሩ ነው መደመር፣ ወታደሩ የሚደመር፣ ፖሊስ የሚደመር አትበል። ፖሊስ የራሱ ትምህርት አለ። ፖሊስ የፖሊስ ትምህርት በቃ ተምሮ ተመርቆ ይወጣል እንጂ ተሰብስቦ ቁጭ ብሎ ወታደር፣ ፖሊስ፣ ፍርድ ቤት እዚህ ተደመሩ ስትባሉ እኛ separation of power ነው የሚያስፈልገን፣ መለያየት አንደመርም የሚል ትውልድ ካልመጣ ዲሞክራሲ ዳዋውን እየበላ ነው ያለው ኢትዮጵያ ውስጥ በዚህ ሰው አስተሳሰብ መሰለኝ።
ገለታው በጣም አስገራሚ ነገር ነው። ብዙ ጊዜ አንተም ትለዋለህ መደመር የሚባል ፍልስፍና የለም። በተለይ ወደ ፖለቲካ ሀገርን ለመምራት የሚያስችል በጣም ከባድ ነገር ነው። ብዙ ርዕዮተ ዓለሞች አሉና መደመርን የሚባል ነገር ይዞ መምጣት ከባድ ነው። እንደው መሆን መሆን ከቻለ ኢትዮጵያ ውስጥ መካፈል ነው፣ መጋራት፣ ስልጣን መጋራት፣ ሀብት መጋራት፣ ማካፈል የሚለው ነው እንጂ መደመር የሚባለው ነገር እጅና እግር የሌለው ምንም ነገር የሌለው ባዶ ፍልስፍና ነው ብለህ ብዙ ጊዜ ትናገር ነበር እና ይህንን ነው በተግባር በነገራችን ላይ ያየ ነው። መደመርማ ከሆነ እኮ አጠገቡ የነበሩት አራት ለለውጥ የማን ነው የለማ team የሚባሉት እኮ አሁን ብቻውን እኮ ነው ያለው። ሰው እኮ እየተቀነሰ ነው የመጣው፣ እየተደመረ ሳይሆን እየተቀነሰ እየተቀነሰ። እኛም መደመር በሚል እዛ ባቡር ላይ እኮ ተሳፍረን ነበር። የተቀነስነው ለሌላ ጉዳይ አይደለም። ምንም የሰውዬ የሚሄድበት ነው የማያውቅ የአንድ ቀን መንግስት ስለሆነ ስለ ነገዋ ምንም እርግጠኛ አይደለም። ነገ በራሱ ጊዜ ይፍታው ብሎ እንዲሁ በጭፍን በውር ድንብር የገባ ሰው እንደሆነ በደንብ ስለተረዳን ይሄ ነገር ቶሎ ብሎ አገር ከማጥፋቱ በፊት ከዛ ባቡር ላይ መውረድ አለብን ብለን የወረድን ነው። እየተቀነሰ ነው የመጣው ሰው። አሁን ያን ያፍሩት ያለው ሁሉ አለ። መደመር እየጨመረ ይመጣል እንጂ እየቀነሰ ይመጣል። ምን አይነት መደመር ነው? በጣም የሚያሳፍር ነው። ለማንኛውም ሰውየው እንዲሁ መሰረታዊ የሆኑ በጣም ትንንሽ የሆኑ አስተሳሰቦች ራሱ የሚከብዱት አይነት ነገርም ይመስላል። ቀደም ሲል ያልከው እንግዲህ መደመርን በዚህ ደረጃ አራተኛ ነው መጽሐፍ የጻፈለት ሰው ራሱ ስለ መንግስት ስርዓት በደንብ በበቂ ሁኔታ ግንዛቤውም ያለው አይመስለኝም። እስቲ ይህችን ንግግሩን እናዳምጥና ሀሳብን ስጠን።
አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱን የተቋም decay ቅድም እንዳነሳሁት ነው። መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል።
ገለታው፣ ይሄ መሰረታዊ የሆነ ስለ መንግስት ስርዓተ መንግስት ምንድን ነው? አንድ መንግስት እንዴት ይኮናል? እንግዲህ አንድ ፓርቲ ስልጣን ይዛል። ፓርቲው ከስልጣን ሊወርድ ይችላል፣ ሊወገድ ይችላል። መንግስት የሚባለው፣ ህዝብ የሚባለው ግን ይቀጥላል። መታወቂያ መስጠቱ ምኑ ሁሉ ነገር የሚቆም አይደለም። ከሱ ጋር ሁሉም አብሮ የሚወገድ፣ አብሮ የሚጠፋ ህዝብ እኮ ነው ያለው። ለማንኛውም ገለታው፣ እንደነዚህ አይነት መሰረታዊ የሆኑ ትንንሽ ትንንሽ አስተሳሰቦች ራሱ እዚህ ሰውዬ ጋር ይከብደዋል።
አዎ፣ አይ ዝም ብለን ለማጠልሸት ሳይሆን እሱን ይህ የፖለቲካ ስልጣን ስለያዘብን እኮ ነው የተቸገርነው መሳይ። አሁን ዝም ብሎ አንድ ሰው እንደዚህ ቢጽፍ እንተወው ነበረ። የፖለቲካ ስልጣን ይዞ ደግሞ ይሄንን የያዘውን በጣም ደካማ ሀሳብ military ው እንዲቀበለው እያደረገብን ነው ያለው። ፖሊስ እንዲቀበለው እያደረገ ነው ያለው። ተደመር እያለ ነው ያለው። አንድ ክንፍ ናት መደመር። በህብረተሰብ ውስጥ አንድ የሰው ልጅ ግላዊም ነው ቡድናዊም ነው። በቡድን የምንሰራው አለ፣ ተባብረን ሆ ብለን የምንገፋው ነገር ይኖራል። ደግሞ በየቤታችን ስንሄድ ደግሞ በግል ብዙ የምንሰራው ነገር አለ። ስለ ግል ስራ ምንም ነገር የለም። በቃ ተባበር የሚል ነገር እና ይሄ እንዴት አድርጎ ነው የዚህ በተለይ citizens ብዙ ልንደክም ወደ citizen ፖለቲካ ለማደግ ማለት ነው። ያ እኮ አንድ ነገር ነው። ከዛ ባሻገር ያነሳሳቸው በጣም ብዙ ደካማ ጎኖች አሉት የመንግስታት። አሁን ስለ ሽግግር መንግስት መሰለኝ የሚናገረው እዚህ ላይ። ሽግግር መንግስት እናቋቁም ሲባል ስራ ይቆማል ማለት አይደለም። የሽግግር መንግስት በመሰረቱ ሲቋቋም በአንድ በኩል ምክክር እያደረግን እያለን የመንግስት ስራ እኮ ይቀጥላል። ትምህርት ሚኒስቴር ይቀጥላል፣ ገንዘብ ሚኒስቴር ይቀጥላል፣ ምንድነው ሌሎች የመንግስት ስራዎች ይቀጥላሉ። ይሄንን ማንም የአንደኛ ክፍል ልጅም ያውቃል መቼም እንግዲህ ስለ ሽግግር መንግስት ትንሽ የጠየቀ ሰው ማለት ነው። እና ምን ማብራሪያ ሲያስፈልገዋል? የሽግግር መንግስት ኢትዮጵያ ውስጥ ይቋቋም ሲባል የመንግስት ስራ ይቆማል ማለት አይደለም። ወደ ምክክር ገብተን እየተመካከርን የመንግስት ስራም ይቀጥላል ነው። እና እንዳልከው ይቺን ይዞ ማስተዳደሩ ያስደነግጣል። አንዳንድ ጊዜ ኢትዮጵያን የሚያክል ትልቅ ሀገር በእንደዚህ አይነት አሁን መደመር የሚላትን ነገር እኮ ስታያት ቅድም ያልኩህ እኮ መተባበር የምትለዋን informal ቃል አምጥቶ ይሄ የወጣቶች ቃል መደመር በምትል ቅይር አድርጎ ውንብድብድ ያደረገው ሰው ያደርጋቸዋል። በቃ ፍልስፍና ነው አይደለም ይላሉ። እስቲ መደመርን አውጡና መተባበር በሏት። ምን ፍልስፍና ነው መተባበር? መተባበር የታወቀ ነው ማለት ነው። ሁላችንም የምናውቀው ነው። ገበሬውም ያውቀዋል። ዝም ብሎ እንትን ሊሆን የሚችለው ይሄ መተባበር ትንሽ ስጋ ሊኖረው የሚችለው እንዴት እንተባበር የሚል systemic የሆነ ቅርጽ ይዞ የመጣ እንደሆነ ያን ጊዜ አይ መተባበር የሚለውን በተግባር ለማሳየት እንደዚህ አይነት ነገር ይዞ መጣ ትላለህ። እና አሁን ወስዶ በ teenagers ቃል ናት እቺ እንብላ ሲሉ አዲስ አበባ ልጆች በፊት ይሄ ወገን ምንድነው አለቻቸው አንድ ቃል፣ እሷን ይዝና ተደመሪ እንጂ ምናምን ይላሉ። አብሮ ተደምሮ ለመብላት ማለት ነው። ያቺን ወስዶ philosophy ነው ይልሃል። በቃ በአፍሪካ የሌለ ፍልስፍና ነው ምናምን ሲል ይሄ ያሳዝናል በጣም በእውነት። ከሁሉም በላይ እኔ በተለይ መንግስት አካላት መደመር አለባቸው። እሳቤው መንግስት ሆኗል። ስለዚህ ፖሊስ፣ ወታደር፣ ፍርድ ቤት፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ተደመር የሚለው ነገር ይሄ fundamental የሆነ የዴሞክራሲ principle መጣስ ነው። ዓለም እየተናነቀ ያለው አሁን separation ነው። በቃ መለየት አለባቸው። Power እንዳይደመር ነው የታገለ ያለው እና እኛ ሀገር ደግሞ ይህንን ተደመሩ ይላል መሳይ።
እንግዲህ ስለ መደመር የቴሌቪዥን ፕሮግራሙን ተከትሎ የተለያዩ የፖለቲከኞች አስተያየት ሰጥተውበታል። ያንንም ስንከታተል ነበር። አቶ ኤፍሬም ማዴቦ በግል የትዊተር ገጻቸው የጻፉትን ለማጋራት ያህል ነው። መደመር ማለት የፖለቲካ ልዩነቶችን በጦርነት መፍታት ከሆነ፣ መደመር ማለት በወገን ላይ ጦርነት መክፈትም ከሆነ፣ መደመር ማለት በፍትህ ስም ኢፍትሐዊነትን ማንገስ ከሆነ፣ መደመር ማለት አንድ ሰው የህግ አስፈጻሚ፣ የህግ አውጪና የህግ ተርጓሚ እንዲሆን መፍቀድ ከሆነ፣ መደመር ማለት በነጋ በጠባ ዜጎችን አፍኖ መውሰድ ከሆነ፣ መደመር ማለት ከእያንዳንዱ የጎረቤት ሀገር ጋር ግጭት መፍጠር ከሆነ፣ መደመር በሚል ስም የታተሙት አራት መጽሐፍ ስማቸው ተቀይሮ መደርመስ መሆን አለበት ይላል። ይሄ መደርመስ ነው፣ መደመር አይደለም። ምን ትላለህ?
አዎ፣ እኔ ቅድም እኮ ጥሩ አገላለጽ ነው መቼም አቶ ኤፍሬም ያስቀመጡት፣ በጣም አስገራሚ ነገር ነው። ቅድም ጠቀስ የሚያደረግነው ነገር እኮ ነው። አሁን ይሄ ማበር ነው አለ። መደመር ማለት ማበር ከገበሬ ወስጄ ነው ነው የሚለው። እንግዲህ ድር ቢያብር አንበሳ ያስር የሚለው ማለት ነው መደመር ያልኩት። እና ማበር ከሆነ ይህ ሰው አብሮ ባለፉት 7 ዓመታት አብሮ ያሳየው ነገር ምንድን ነው? ቅድም ያልነው እኮ ነው። ፌዴሬሽኑን አባላት ትግራይን ውሰድ፣ አማራን ውሰድ፣ አበሩ ወይ? አይደለም። እንደውም አብሮ ትግራይ ላይ ዘመቻ ማበር እንግዲህ የታየው ዘመቻ ትግራይን ለማውደም እንዲያብሩ ነው የተደረገው። እና የትግራይ ጦርነት አቶ ኤፍሬም ያነሱት መደርመስ የሚለው ነገር በጣም powerful ነው። እና እንደዚህ ሰዎች observe ሲያደርጉ ደስ ይላል በእውነት። ሌሎችም እንደዚሁ እየመረመሩ ይህን አደገኛ አስተሳሰብ